የኔም ስጦታ ስላልደረሰ ነው ያላመጣሁት።
እግዚአብሔር እመቤቴን እመቤቴን በዚህ ልከስሽ ነው።
በጣም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። በዓሉን እንግዲህ ደስተኛ ሆናችሁ እንዳሳለፋችሁ ተስፋ አደርጋለሁኝ። የኔ ውዶች ዛሬ በጠዋት ነው ወደ እናንተ ጋር የመጣሁት። የመጣሁበትም ምክንያት የኔ ውዶች በጣም የምወዳት የማከብራት ጓደኛ አለችኝ። በእርግጥ ብዙ ጊዜ ወደዚህ ወደ ሚዲያ አምጥቻት አላውቅም። የሚዲያም ሰው አይደለችም እና ግን በጣም የምወዳትና ቆንጆ የሆነች ጓደኛ አለችኝ ማለት ነው። እሷን ዛሬ አስተዋወቃችኋለሁ። ወደ ቤት ገና አልመጣችም ለበዓል። እንግዲህ ዛሬ በበዓል ማግስት ነው ይሄን ቪዲዮ የምቀርጽላችሁ፣ በበዓል ማግስት ነው። በበዓል ማግስት እንግዲህ እኔ ጋር ልትመጣ ነው ጓደኛዬ። ስለዚህ የሆነ ነገር አሰብኩና ብዙ ጊዜ ስጦታ ልሰጣት አስባለሁ። አብሶ ሽቶ ነክ ነገር ትወዳለች በጣም ማለት ነው። እና ሽቶ ልሰጣት አስቤያለሁ ማለት ነው ስትመጣ። ግን ሽቶውን ስሰጣት ዝም ብዬ እንኪ ስጦታለች ብዬ አይደለም የምሰጣት ማለት ነው። ምን ላደርጋት አስቤያለሁ መሰላችሁ? በመጀመሪያ እዚህ ጋር ይሄ እባብ ያው የተለመደ ነው፣ ብዙ ጊዜ ብዙ አስደነግጥበታለሁ፣ እመልሰዋለሁም ብዬ እስካሁን ድረስ ሳልመልሰው ቀርቻለሁ። ምክንያቱም ከነፂ ጋር ባለፈው ስንገናኝ ረሳሁት። ከዛ በኋላ ግን ያው ለሀገርም ስላልሄድኩኝ እሷም ስላልመጣች አልመለስኩትም ይሄንን እባብ። ስለዚህ ለጓደኛዬ የስጦታ ወረቀት እዚህ ጋር አለኝ። ይህንን እባብ ተጠቀልለዋለሁ። ያው አጠገብ ያደርጋቸዋለሁ ሁለቱንም ስጦታዎች በኋላ ስሰጣት ማለት ነው። እዚህ ጋር ትልቅ ማሸጊያ አለኝ። ማዬ ግን እንትኑ በካርቶን ቢደረግ ጥሩ አልነበረም? የስልክ ካርቶን አለ። እሺ ሌላ ካርቶን አትንጥሪው እንጂ ስጦታ እያሸኩላችሁ ነው። እሺ አባ እናቴ ደግሞ አስቸግሯል። ለእኔም ስጦታ ብሎ ማለት ነው። ስጦታ ቃል ካየ ስጦታ ወረቀት ካየ በቃ ለእኔም ብሎ እሪ ነው የሚለው ብታዩ። እና አሁን ለአንተ እየታሸገ ነው ብያለሁ። ለእሱ እዚህ ጋር የቆየ ሽቶ ነበር፣ እሱን አሽጌለታለሁ። ያው እናት ስትሆኑ ሁሉም ነገር ትችላላችሁ። ልጃችሁ እንዴት system መያዝ እንዳለባችሁ ታውቃላችሁ። እሺ ሌላ ካርቶን እንትን የለም ፍሪጅ ይችላል። አምጪ እስኪ። ወይኔ ጓደኛዬን ግን አጓጓታለሁ በጣም። አዎ ይችላል ይችላል። ወይኔ ጉዴ ስትከፍተው እንዴት ከው እንደምትል። ውድ ቤተሰቦቼ እባቡ በዚህ መልኩ አሽጌዋለሁ። ይኸው አያችሁት፣ አሪፍ ቁጭ ብሏል። ይኸውላችሁ ምርጥ አጋጣሚ ነው። ግን የኔ ጓደኛ ይቅርታ እሺ፣ የኔ ውድ ስልክ እንዳይመስላትና በጣም እንዳትጓጓብኝ ፈራ ማርያም። እስቲ ተከፈቴ ደግሞ አይለቅም። ስለዚህ እስቲ ዝም ብዬ እንደዚህ እንዳለ ለመግደል ሞክር። ግን እውነት ስልክ ነው የሚመስለው እና ስልክ መስሏት ግን እንዳደነግጥ የሆነ ማለት ውስጧን በጣም እንዳላጓጓት ግን ምንም ማድረግ አልችልም። እሺ የኔ ፍቅር ምንም አድርጌ ስለማላውቅ እስከ ዛሬ እቺን ላድርግሽ ብዬ ነው። ይኸውላችሁ የኔ ውዶች እንደዚህ እናሽገዋለን። እስቲ ካሜራ ደግሞ የሚገርማችሁ እኮ ጓዳ መኝታ ቤት ነው እየቀረጽኩ ያለሁት፣ ምክንያቱም ናቲ እንትኑ ይችኛዋን ነገር ካያት አምጪ ስለሚለኝ ማለት ነው። ወይኔ በእግዚአብሔር እስቲ በቃ ይሁን እንደዚህ፣ እስቲ በቃ ይሁን እንደዚህ። ይኸውላችሁ ጨንቃለ። ይሄ እባብማ ካልመለስኩት እኔ ጤና የለኝም። በየጊዜው አዳዲስ ሀሳብ እየመጡብኝ ቁጭ ስልክ ነው የሚመስላት። እንግዲህ ምን እንደምትሆን አብረን እናያለን። ሽቶንም አብረን እናሽጋለን። ሽቶ በነገራችን ላይ እንትን የለኝም፣ ካርቶን የለውም። እያሸኩ ነው። እሺ አባ እያሸኩ ነው ስጦታችሁን። ቆይ እሺ። ደግሞ እኮ ናቲ ብታዩ እንትን ይላል፣ ይሽቀዳደማል ለመናገር ስጦታ ምናምን ካለ ለመስጠት ተውት አልኳችሁ፣ እንዴት እንደሚሯሯጥ እሱ እንዳያይብኝ እደብቀዋለሁ። ወይኔ በእናታችሁ ፕላስተሩን ቦታውን አጣሁት፣ ቀዳዳውን። ማ እርጅኝ እስቲ ነይ። አንተን አይደለም፣ ቆይ ቆይ አልጨረስኩም። ፍቅር አንተን ማን አጋዥ አደረገ? አንተ ማርዬ ነህ እንዴ? እ እ አንቺ ስትመጪ አገኘሁት እንጂ አንተ ናቲ ነህ። እባቡን አይታ ደንግጣ ደንብራ ከዛ በኋላ ማርያምን እኔ ምንም አድርጊያት አላውቅም እስከ ዛሬ። ወደ እናንተ ጋር ራሱ አምጥቻት አላውቅም። አንድ ጊዜ ካስታወሳችሁ የሀናን የአንድ ዓመታችን surprise ያደረገችን ጊዜ የዛ ሰዓት አይታችሁ ሊሆን ይችላል እንጂ ብዙ ጊዜ ካሜራ ላይ አምጥቻት አላውቅም። ብታዩ ቆንጅዬ ናት፣ ቆንጅዬ ናት። ስታምር ብታያት ሞዴል ነው የምትመስለው። ቀጫጭዬ ነች፣ ረጅም ነች። ማለት ቀጫጫ ስላችሁ በጣም መስላ ቀጫጫ ሳይሆን ቆንጅዬ ሞዴል ነው የምትመስለው ጓደኛዬ ብታያት። ለነገሩ ላሳያችሁ አይደል ዛሬ ማየ ድምጽ እየገባ ነው። የሆነ ነገር እየተፈተሻላ ፕላስተሩ እንዳልቅብኝ ነው መሰለሽ። እስኪ በቃ እንግዲህ ደግሞ እኮ ዛሬ ውጪ ልጋብዝሽ ነው ምናምን ስትለኝ አይ ስላት እኮ ነው ቤት እየመጣች ያለችው ሲያቀብጣት ብሌኔ ቢቀርብሽስ እምቢ ብትይ ኖርስ። በነገራችን ላይ ይኸውላችሁ ሽቶ ይኸውና፣ በነገራችን ላይ ሽቶ ከሳውዲ አረቢያ ነው የመጣው። ያው ከሳውዲ አረቢያ ብዙ ጊዜ ስንመጣ እንትን ይባል የለ ካርቶኑ ምናምን ቦታ እንዳይፈጅ ምናምን ነገር እንትን ይባላል ይወጣል። ካርቶን የለውም፣ ይደብራል። ያለ ካርቶን መስጠት ግን ምንም ማድረግ አልችልም። ይሄን ደግሞ በምን እናድርገው? ማለት የሆነ ካርቶን አምጪ። የምን ካርቶን አለ? ለምን? አረ ሌላ ካርቶን ነበር እዛ። እሺ አምጪ። እሷ ከመስጠት የሌላ ወይ እዚህ ላይ እናድርገው። እዚህ ላይ በቃ ይሁን። በቃ እዚህ ላይ ማ ምንማ አዎ፣ ሰሪ ሰሪ ናቴ ሰሪ ናቴ ሰሪ። ወይኔ ይሄ ግን አይችልልኝም። የማይስጦታ ወረቀት ይሄ አምጪ። የሌላ ሽቶ ዕቃ ነው። ስጭኛ። ሌላ የስጦታ ወረቀት በቃ እዚህ ውስጥ ነው። ይሄ አይችልም። ወይኔ ተጠንቀባለን። ቢያንስ ሲሰጣት እዚህ ላይ ቢሆን ይሻላታል። ችግር የለውም። ይኸው እዚህ ይሄ ሽቶ ዕቃ የሌላ የሽቶ ዕቃ ነበር። ይኸው ችሏል። በቃ ማሸግ ነው። ይሄ ነው ነያ ክዳን ውስጥ የዚህ ላስቲክ እንደውም ፈልጓል ያልኩሽ ሽቶ ወረቀቱ ጋር ፈልግልኝ። ሌላ አትነፊ፣ አትነፊ አይደለም አትንፊ። ወይ ቶሎ በይ በእናትሽ እንዳመጣብን። እሺ ፍቅሬ፣ አዎ እዛ ይሄ ትልቅ ነው ግን አዲስ ነበር የምፈልገው። በቃ ምንም ማድረግ አይቻልም። ኧረ ግባ በእናትህ አታዋርደኝ። ምን አይነት ጣጣ ነው? በቃ ያው በአዲሱ ዓመት አዲስ ነገር ትላላችሁ። እንደዚህ ላድርግላችሁ። ማያ ትርጅኝማ ሁሌ ሁሌ አንስቼ አስጠቀልል አታግዥኝማ። አባ ታሰረ ናቲ። እሺ እመጣለሁ። ያኛውን ሰጥቼ ካስደነገጥኳት በኋላ ይሄንን ቆንጆ ሽቶ ሰጥታለሁ ማለት ነው። እማ አዲስ ዕቃ አልነበረም የዚህ ነያ በአላህ አዲስ ዕቃ አልነበረም። የዚህ የስጦታ መጠቅለያ የስጦታ መጠቅለያ ይሄ ጭምትች ነገር አለ ብለሽ ታስቢያለሽ? ሳትለፊ ሳትደክሚ መጀመሪያ ወላሂ በቃ የለም ብለሽ ካሰብሽ አትድከሚ። አዲስ ተይው በቃ አትድከሚ። ተይው በቃ ተይው በቃ ተይው እባክሽ በቃ እሺ ተይው አንቺም አትድከሚ። ምንም ችግር የለውም። በዚህ ቢሆን ተይው ብሌን እንግዲህ ምንም ማድረግ አይቻልም። ወደ ሱቅ ከምወጣ ብዬ ነው መምጫ ስለደረሰ ወደ ሱቅ ከምወጣ ብዬ ነው። እሺ ትቀድመናለች። እሺ ሳልጨርስ ማደርስብን ይሆን ከሱቅ ሮጥ ብለሽ ታመጣ ነበር፣ ግን ትደርስብናለች። ትመጣለች። ሽቶ በዚህ መልኩ ታሽጓል። ይኸውላችሁ መጀመሪያ ይሰጣታል፣ ከዛ ይሰጣታል ማለት ነው። አስጦታ ሰር ሰር ላመጣልህ ነው ያለ ይሄ ልደብቀው፣ ይሄን እዚህ ስር ልደብቅ። ውድ ቤተሰቦች እንግዲህ አብራችሁን ቆዩ። ልክ መጣ ልክ ስልክ ተደወለ። እሺ ውድ ቤተሰቦቼ፣ እንግዲህ ጓደኛዬ መታለች። እንኳን አደረሳችሁ ያቸው።
እንኳን አደረሰ።
ጸጉርሽ ደግሞ ሲያምር።
አመሰግናለሁ።
ያት እንዴት እንደምታምር፣ ታምራለች አላልኳችሁ? ብትቆም ደግሞ ሞዴል ነች። እንዴት እንደምታምር። ነይ ስጦታዎችን አምጪልኝ። ለጓደኛዬ ስጦታ አለኝ።
ለምን እቀደማለሁ? ለምን?
አይ ብሎ ነገር የለም። እነሱ ቤተሰቦቼ አይተውታል ስጦታውን። እንደምትወዱት ተስፋ አደርጋለሁ። እሷም እንደምትወደው ተስፋ አደርጋለሁ ማለት ነው። እንዳታያት፣ እንዳታያት። እሷ አጭር ቀሚስ ነው የምትለብሰው፣ እንደኔ ረጅም ምናምን አለም ሱሪ ትለብሳለች። አይ ቆይ በኋላ አሳያችኋለሁ። Shape ዋን ቁመናዋን በኋላ ነው የማሳያችሁ።
ወይኔ ትጂ ነው ግን ያልገባ እንዴ እንደዚህ አይነት ነገር መኖሩን የማያውቅ ነው።
አይ ብሎ ነገር የለም። ስትመጣ በነገራችን ላይ ወይን ካሚላ ይዛልኝ መጣለች። አሁን ልንጠጣ ነው። መጀመሪያ ግን የኔ ስጦታ ልስጣት ብዬ ነው ወይን ከመጠጣት። በጣም ነው የምወድሽ። ታውቂያለሽ? አንቺ አወጂኝ አወጂኝ እንደ ነገር።
እኔ በጣም ነው የምወድሽ፣ ግን የኔም ስጦታ ስላልደረሰ ነው ያላመጣሁት። ስለዚህ ሲደርስ አመጣዋለሁ።
እሺ ይሰጣታል። ውድ ቤተሰቦቼ አሁን እናንተም በጉጉት እየጠበቃችሁ ነው። መጀመሪያ ይሄንን ስጦታ አሁን እናንተም ጓጉታችኋል። ቡና እየደረሰ ነው እንዴ? ወይኔ ጓደኛዬ፣ እኔን ሲል ፍቅር ልደነግጥ አውቃለሁ፣ ግን አውቃለሁ፣ ግን ይሄን ያህል ትደነግጫለሽ አላልኩም።
እኔ እፈራለሁ እንደዚህ አይነት
ይቅርታ፣ ደግሞ እኮ ተመሰጠች።
በከበር ሸውደሽ
ብያለሁ እኮ ደግሞ እኮ ለእነሱ አሳሳያቸው ስልክ ነው የሚመስለው። ይሄ ስልክ አንቺ እኮ አላስተዋልሽም እንጂ ይሄ ስልክ የኔ የመጣበት እኮ ነው። የ53 እኮ ነው። እዛ ወርውራለች ማርያምን። እና እርግጠኛ ነበርኩ ደግሞ ስልክ እንደሚመስላት። ሰራልሽ። አሁን ወደ ሁለተኛ ስጦታ። አሁን ግን እግዚአብሔር እመቤቴን እመቤቴን በዚህ ልከስሽ ነው። ይሄን ጉዳይ አሁን አትፍሪ፣ ማርያምን አትፍሪ። አሁን እንዴ ካስኩሻል ደግሞ ካለ ካርቶን ነው የመጣው ይሄ ማለት ነው። ሽቶ በሌላ ካርቶን ያደረኩላት ቅድም ለእናንተ ነግሬያችኋለሁ።
ወይኔ ወይኔ ወይኔ!
ለአዲስ ዓመት ስጦታሽ ይሄ ነው። እባቡ ለጨዋታ ያህል ዝም ብዬ ሽቶ ከምሰጥሽ ቢያንስ እንሳቅ ብዬ ነው።
በጣም ለእነሱስ?
አርጊላቸው አርጊላቸው።
በጣም ነው የማመሰግነው።
ወደድሽው?
በጣም።
ማርያም ለስለስ ያለ የሴት ሽቶ ነው።
አመሰግናለሁ።
ቆንጆ ነው። ተቀየምሽ? ደነገጥኩሽ?
ትንሽ መረጋጋት ጠበቅብኝ። ልረጋጋ።
እሺ ተረጋጋና መልሰን እንመጣለን። አይሻልም?
አመሰግናለሁ።
ወይኔ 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 ፍቅር፣ ይኸው በቃ በሽታው ጋዝጉሽ። ተረጋጊ፣ በቃ ተረጋጊ፣ ተረጋጊ። ወይኔ ወይኔ ወይኔ፣ ይሄ እባብ ማርያምን ካልመለስኩት በየጊዜው ተንኮል መስራት
አንቺ አይደለም፣ ይሄ ነገር ለሆነ ሰው ትሰጪኛለሽ፣ ታበድርኛለሽ።
አዎ አበድርሽ በቃ ከዛ በኋላ
ከአንቺ ጋር ሆኜ የሆነ ሰው ማስደንገጥ እፈልጋለሁ።
ማርያም እሺ ደስ ይለኛል። በቃ ይሄ እባብ እንግዲህ ስራውን እየቀጠለ ይሄዳል። ምንም ማድረግ አልችልም። ብመልሰው ኖሮ ዛሬም አንቺንም ባላስደነገጥኩ ነበር። ከ2014 ወደ 2015 ሀናንን አስደንግጫታለሁ፣ ቢኒን አስለቅሼዋለሁ፣ እህቴን አስደንግጫ አስለቅሻታለሁ። አራተኛው አንቺ።
ቀልድ አይደለም።
በጣም ደንግጫለሁ።
ውይ በጣም በኢየሱስ።
አልወድም ሲጀመር እንደዚህ በጣም ነው የምጠላ።
ማን
ስለዚህ ለዛ ነው የደነገጥኩት።
እሺ።
በዚህ ተክሻለሁ።
ወደሻል?
በጣም አመሰግናለሁ። ግን ስለተቀደም ተናድጃለሁ።
አብሽር የኔ ቆንጆ፣ ጣጣ የለውም።
ስለዚህ በጣም ነው የማመሰግነው።
ጓደኛዬ
በጣም ነው የምወድሽ።
እሺ የኔ አሜን።
ምድር ምላሽ አድርጌ በጣም ወዳትና ምርጥ ጓደኛዬ ናት። ጓደኛ ብቻ ሳይሆን እንደ እህትም ናት።
ለእኔም ናት።
ለእኔ እንደ እህት፣ እህቴ፣ ጓደኛዬ፣ አማካሪ፣ በቃ በጣም መወዳት በጣም መካሪ እህቴ ናት። በጣም ነው መወዳት በጣም። ስለዚህ ቃላት የለኝም። አመሰግናለሁ።
እኔም አመሰግናለሁ። የኔ ፍቅር ወድሻለሁ። ፍቅሬን በእርግጥ መጀመሪያም ገልጬላችኋለሁ፣ ነግሬያችኋለሁ። ምን አይነት ቆንጆ ጓደኛ እንዳለችኝ ለእነሱ አሳይቻቸው እንደማላቅ ባስነግሬያችኋለሁ አይደል?
አመሰግናለሁ። በጣም ነው የማመሰግነው።
እና
ግን ስንት ጊዜ ጓደኝነታችን አንድ ቀን ይኸው ዛሬ ገና።
የኔ ፍቅር እኔ እኮ እፈራለሁ። በዛ ላይ ደግሞ የሆነ ሚዲያ ላይ ምናምን ብዙም ስለሌለች ትፈራለች ብዬ ነው። ግን እንደውም በጣም ጎበዝ ነች፣ አትፈራም።
አልፈራም።
አዎ ምንም አትፈራም።
ድንጋጤ ሊሆን ይችላል ግን ድፍረት አግኝቻለሁ።
ስለዚህ በቃ በዚህ ይቀጥላል ማለት ነው። ከአሁን በኋላ ስራ ቦታዋም እየሄድኩኝ ማስደንገጥ ሊሆን ይችላል፣ ማስደሰት ሊሆን ይችላል። ምንም ማድረግ አይቻልም። አንድ ልጅ መጥቻለሁ። ውድ ቤተሰቦቼ እንደወደዳችኋት ተስፋ አደርጋለሁ። ጓደኛዬ እስቲ ሀሳብ አስተያየታችሁን comment ላይ ቁጭ አድርጉልን። ቪዲዮን ከወደዳችሁት like ማድረጋችሁ እንዳትረሱ። እናመሰግናለን። መልካም በዓል። ወይ ነፍሴ ከእናትህ ጋር ልጅ እኮ አይጠጣም። እሺ ስፕራይት አምጣ። ከእናቴ ጋር ነው የምትካፈለው ከኔ ጋር? እሺ cheers ለፍቅራችን። ይኸውላችሁ ጓደኛዬ ቆንጆ ነች ስላችሁ በምክንያት ነው። አያችሁታ። በዛው መውጣት እንችላለን። የሰው አይን እንዳይበዛብሽ አንቺ ልጅ ግን። ቀጥይ። ይሄኔ ማር ትወጂኛለሽ? ማርያም አታሽ እውነቱን አውሪ። ይኸውልሽ ተመልካች እያየሽ ነው። የኔ ፍቅር እንመቻለን። ሻሚ
አንቺ ካሜራ ደስ ሲል በጣም።
ቆንጆ ና